ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። ዛሬ ይዤላችሁ የመጣሁት እንደተለመደው የመኪና ዋጋን እንመለከታለን ማለት ነው። የመኪና ዋጋ በኢትዮጵያ ምን ያህል ደረሰ፣ የሰራ መኪና እንዴት ነው የምናገኘው የሚለውን እናያለን ማለት ነው። ቆይታችሁን ከኔ ጋር እንደምታደርጉ አልጠራጠርም። ያው ከትናንትና ከትናንት ወዳ ከነበሩት መኪናዎች ለየት ያለና አዲስ ያልኩትን ይዤላችሁ መጥቻለሁ ማለት ነው። ለራይድ የሚሆኑ እንዲሁም ደግሞ ለጭነት፣ ለተለያዩ ለእቃ ማከፋፈያ የሚሆኑ መኪኖችን፣ ለኪራይ የሚሆንም መኪና ኮሮላ፣ ቶዮታ ኮሮላ ይዤላችሁ መጥቻለሁ። እነዚህ መኪኖች እናያለን። ያሪስም አለኝ ማለት ነው። ያሪስ ኮምፓክትም አለኝ። እንዲሁም ሚኒባስ የታክሲ three way የሚባለው መኪና አለኝ ማለት ነው። ሁሉንም አብራችሁ ከኔ ጋር በመሆን ትከታተሉ ዘንድ ጋበዝኳችሁ። ለዚህ ቻናል ቤተሰብ ያልሆናችሁ ቤተሰብ እንደምትሆኑ አልጠራጠርም። ምክንያቱም በየቀኑ የምለቃቸው ቪዲዮዎች ለእናንተ የሚጠቅሙ ናቸው። በሰው ሀገር በተለያዩ ሀገራት ላይ ሆናችሁ ኢትዮጵያ ውስጥ የእቃ ዋጋ፣ የመኪና ዋጋ፣ የቤት ዋጋ እንዲሁም የተለያዩ ነገሮች ዋጋ ምን ደረሰ ብላችሁ የምታዩበት ቻናል ስለሆነ ማለት ነው። ስለዚህ subscribe አድርጉ፣ አታዝኑበትም ለማለት እወዳለሁ። እንዲሁም የቻናል ቤተሰቦች አብሮነታችሁ አብሮ እንደሚቀጥል አምናለሁና በጣም አመሰግናለሁኝ። Subscribe ለምታደርጉኝ ለምታበረታቱኝ በሙሉ እግዚአብሔር ያክብርልኝ። Like ማድረጋችሁን አትርሱ። ወደ ቪዲዮ እንሄዳለን። አብራችሁኝ ሁኑ። የመጀመሪያ የምናየው ዛሬ የኪራይ መኪና ነው። ቶዮታ ኮሮላ ነው። Excellent condition ላይ ያለ ነው። በቀን ለረጅም ጊዜ ከሆነ 1300 ብር ያስከፍላል ማለት ነው። ክፍያውን ነው የምነግራችሁ። በቀን ለአጭር ጊዜ ከሆነ ደግሞ 1500 ብር ይከራያል ማለት ነው። ለራይድ በፍጹም አይከራይም ብሏል ባለቤቱ። ይህንን መኪና ለምትፈልጉ እኔ ከማስቀምጠው ስልክ ቁጥር ላይ በመደወል ይህን መኪና ታገኙታላችሁ ማለት ነው። ቆንጆ መኪና ነው። ለድርጅት፣ ለተለያዩ ለቤት ቤተሰብ ከውጭ ሲመጣ ለመቀበል እንደዚህ ይሆናል ማለት ነው። ለድርጅት ምሳሌ ከቢሮ ወደ ቤት፣ ከቤት ወደ ቢሮ ለመሄጃ መከራየት ትችላላችሁ። ለራይድ ግን አላከራይም ብሏል ማለት ነው። ይሄንን የመሰለ መኪና ለራይድ አላከራይም ብሏል። እንግዲህ የምትፈልጉ ካላችሁ contact አድርጉኝ ቤተሰቦች። አሁን ደግሞ የማቀርብላችሁ ለሽያጭ የቀረበ ቶዮታ ያሪስ ኮምፓክት ነው። ይህ መኪና location ኑ አዲስ አበባ ሲሆን condition ኑ excellent ነው። ሞዴል 2007 ሲሆን mileage ኡ only 175,000 ኪሎ ሜትር ተነድቷል ማለት ነው። Plate B 18 ኮድ 3 ነው መኪናው ማለት ነው። Full option ነው። Transmission ኑ automatic ሲሆን not original lift and hand የዞረ ማለት ነው። የሽስሙ የዞረ ነው። Price 800 ሺህ ብር ነው በፍተሻ ማለት ነው። Power window፣ front doors ያለው፣ electric side mirror ያለው ነው። Excellent AC ያለው ሲሆን ይህንን መኪና ለምትፈልጉ በውስጥ እኔን ማውራት ትችላላችሁ ማለት ነው። ቆንጆ condition ላይ ያለ ቆንጆ መኪና ነው። እንግዲህ እንደምትገዙና እንደምትጠቀሙበት አልጠራጠርም። አብራችሁን ሁኑ። አሁንም የቀሩትን አሳያችኋለሁ ማለት ነው። ይህንን መኪና ለሁለተኛ ጊዜ ሳቀርበው ሽያጭ ላይ ዶልፊን 2010 ሞዴል ነው። ኮድ 2 A 82 የሚጀምር ነው ታርጋው ማለት ነው። Transmission ኑ manual ነው። ዋጋው በፍተሻ 2 ሚሊዮን 250 ሺህ ብር ይባላል።
ድርድር ስላለው እስከ 2.2 ያልቃል ማለት ነው። ይህንን መኪና የምትፈልጉ ጉልበቱ አሪፍ ነው። ከኋላ ትንሽዬ ግጭት አለው ማለት ነው። ከመብራቱ አካባቢ አንድ ቦታ ላይ ትንሽዬ ግጭት አለው። ነገር ግን በጣም አሪፍ condition ላይ ያለ መኪና ነው። ለሚፈልገው ዝግጁ ነው ማለት ነው። መግባት ትችላላችሁ። አሁን ደግሞ ዶልፊን ረዥሙ ባለ አንድ በሩ ወይም van ማለት ነው። Transmission manual 2008 ሞዴል፣ ዋጋው በፍተሻ 1 ሚሊዮን 900 ሺህ ብር ነው። ድርድር አለው ይሄም ማለት ነው። በጣም ቆንጆ መኪና ነው። ለተለያዩ እቃ መግዣ እንዲሁም ደግሞ የተለያዩ ባልትናዎች፣ እንጀራ ማከፋፈያ፣ ዶሮ፣ እንቁላል፣ ዳቦ፣ የተለያዩ ነገሮችን ለማከፋፈያነት የሚጠቅም በጣም አሪፍ መኪና ነው። ይህንን መኪና የወሰደ ይጠቀምበታል ማለት ነው። በደንብ ተመልከቱት። ቆንጆ condition ላይ ያለ መኪና ነው። ይህንን መኪና እንወስዳችሁ እንደምትጠቀሙበት ተስፋ አደርጋለሁኝ። ቆይታችሁን ከኔ ጋር አድርጉ። ይችን መኪና በቶሎ የሚወስዳት እፈልጋለሁኝ። ሱዙኪ ኤቭሪ ነች የምትሸጥ፣ እስከ ስድስት ሰው በወንበር ትይዛለች ማለት ነው። 2001 ሞዴል ስትሆን ለራይድ በጣም አሪፍ መኪና ነች። 2001 ለራይድ ይገባል። ዋጋዋን በጣም ቅናሽ ነው፣ 400 ሺህ ብር ማለት ነው። ምንም አይነት ድርድር የላትም። ቆንጆ መኪና ነች። ይችን መኪና የምትፈልጉ እባካችሁን በውስጥ መታችሁ አናግሩኝ ማለት ነው። እርካሽ መሆኑን ብቻ ሳይሆን ለእናንተ ይጠቅማሉ የሚለውን መመልከት አለባችሁ። ራይድ ይገባል። እስከ ስድስት ሰው ትይዛለች። ይችን መኪና የምትፈልጉ በውስጥ አናግሩኝ ማለት ነው። ዋጋ 400 ሺህ ብር ነው። ገንዘቡ እጃችሁ ላይ ካለ ከች በሉና አናግሩኝ ማለት ነው። ቆይታችሁን አሁንም ከኔ ጋር አድርጉ። በድጋሚ ለሽያጭ የቀረበ መኪና ቶዮታ ያሪስ ኮምፓክት 2007 ሞዴል፣ transmission manual፣ Europe standard፣ መሪው ያዞረ ነው። ዋጋው 760 ሺህ ብር ይባላል። ድርድር አለው። ያ ማለት እስከ 700 ሺህ ያልቃል ማለት ነው። ቀለም ደርቧል። ሌላ ምንም አይነት ምክንያት የለውም። በጣም አሪፍ መኪና ነው። ይህንን መኪና ቶሎ ብላችሁ በመውሰድ 2007 ማለት ለራይድ ይገባል። ይህንንም ራይድ መጠቀም ትችላላችሁ። እንዲሁም ለቤት መኪና ለተለያዩ ድርጅቶችም አከራይታችሁ ለመጠቀም በጣም አሪፍ መኪና ነው። ይህንንም መኪና ለምትፈልጉ መውሰድ ትችላላችሁ ማለት ነው። የመጨረሻ ያቀረብኩላችሁ IC3Y የሚባል ወይም ደግሞ በኢትዮጵያ አዲስ አበባ ታክሲ ሆኖ የሚያገለግል መኪና፣ ታክሲ 12 ሰው የሚይዘው ሚኒባስ ማለት ነው። ነዳጅ ቤንዚን ነው የሚወስደው። 1989 ሞዴል ነው። ሞተር አድሷል። ዋጋው 400 ሺህ ብር ብቻ ነው። ይህንንም መኪና ለምትፈልጉ እንደዚሁ እኔን contact በማድረግ ይህንን መኪና ማግኘት ትችላላችሁ ማለት ነው። አንዳንድ ሰዎች እንግዲህ በውስጥ ይሄን መኪና እያናገራችሁኝ ትገኛላችሁ። ነገር ግን መውሰድ ይኖርባችኋል ማለት ነው። መጠየቅ ብቻ ሳይሆን ገዝቶ በመስራት መለወጥን ልታመጡ ትችላላችሁ። ያው የሰሩ መኪኖች አንዳንድ ጊዜ service ያስፈልጋቸዋል። ገንዘብ እጃችሁ ላይ ቢያንስ ከ100,000 ብር ያላነሰ ገንዘብ፣ ትርፍ ገንዘብ ልታስቀምጡ ይገባል ብዬ አምናለሁኝ። ምክንያቱም አዲስ መኪና አይደለም የምሸጥላችሁ፣ የሰሩ መኪኖች ናቸው። እነዚህ ተጠቅመውባቸው ሰዎች በተለያየ ምክንያት የእዳ ኖሮባቸው ወይ ደግሞ ተቸግረው የሚሸጧቸው መኪና፣ እንዲሁም ደግሞ እንከን ኖሮባቸው ያንን እንከናቸውን ሌላ መኪና ጨምረው ለመግዛት ለማደስ ሲፈልጉ እነዚህም መኪኖች ይሸጧቸዋል ማለት ነው። እናምላችኋለሁ። እናንተ ደግሞ ወስዳችሁ በመጠቀም የራሳችሁን ኑሮ ትሰሩበት ዘንድ እጠይቃለሁ እላችኋለሁ። እና እንግዲህ የምትፈልጉ መታችሁ መግዛት ትችላላችሁ ማለት ነው። ሲቀጥል አንዳንድ ሰዎች ያልተገባ አስተያየት የምትሰጡ አላችሁ። እኔ ለእናንተ መልስ አልሰጥም፣ ነገር ግን ልቦና ይስጣችሁ ልል እወዳለሁኝ። ምክንያቱም እኔ የምሰራው ለራሴ ስል ነው። ለራሴ ስል ደግሞ ሌላውንም እጠቅማለሁ። የማመጣቸው እዚህ ጋር ህጋዊና ሰዎች ገዝተው ሊጠቀሙባቸው የሚችሉ እቃዎችን ነው። የሰሩ ቢሆንም ያን ያህል አገልግሎታቸው ከጥቅም ውጭ የሆነ ስላልሆነ፣ የሚሰራ እቃ ስለሆነ፣ በዛ ላይ በፍተሻ በባለሙያ ተፈትሾ በባለሙያ ተጠንቶ እቃ ከጎደለው፣ እቃው ከተበላሸ፣ እንዲሁም ደግሞ የቀየረው እቃም ካለ ታይቶ check ተደርጎ ስለሆነ ማንም እዚህ ጋር እኔን መዝለፍና እኔን ዝቅ ማድረግ የለበትም ብዬ አምናለሁ። ነገር ግን አንዳንድ ሰዎች እኔ ስራውን እንዳቆምላችሁ የምትፈልጉ ሰዎች ያላችሁ፣ በተደጋጋሚ መታችሁ የምትናገሩ፣ እኔ ግን በዚህ ዝቅ ማለት አልችልም። ይሄን ልነግራችሁ እወዳለሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። ውድ የቻናሌ ቤተሰቦች፣ የምወዳችሁ የማከብራችሁ ማለት ነው። ቪዲዮውን like ማድረግ አትርሱ። እንዲሁም ቤተሰብ ያልሆናችሁ ካላችሁ ቤተሰብ እንደምትሆኑ ዛሬውኑ አልጠራጠርም። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። Bye bye።